ተፈጥሮ ስጦታዋን ለእሷ ያዳላች ትመስላለች። መልኳ እንደ ሰማይ ስባሪ የሚያንጸባርቅ፣ ሳቋ ኩርፊያን የሚያስረሳ፣
Legacy. If I got something to say, you better let me.
እግዜር በሰጣት ቁንጅና ሺዎች በፍቅሯ ጠብ ቢሉም በግል ጸባዩ ግን ብዙዎች ይሸሿታል። በየዕለቱ የእሷ ጉዳይ ማለት ለሚዲያዎች የስራቸው ምንጭ፣ ቡና መጠጫቸው ትሆናለች።
Toxic, need to take the new
ከአንድም ከሁለትም በላይ መነጋገሪያ ውዝግብ ፈጣሪ ብትሆንም በ2018 ግን የተፈጠረው ነገር እንኳንስ የሚቃወሟት ይቅርና እንወዳታለን እናደንቃታለን የሚሉ ሁላ በድርጊቷ ተበሳጭተው አስነዋሪ፣ ባህል ወጋችንን የማታቅ ሴት ብለዋታል።
I'm sick of all the bad thoughts, people who are half-nots.
በብዙ መንገዶች ትችቶች በእሷ ላይ ቢወረወርም ልጅቷ ግን የዋዛ አይደለችም። መስሚያዋን ጥጥ አድርጋ በዝና ላይ ዝና፣ በገንዘብ ላይ ገንዘብ እየጨማመረች የቱርክ ከፍተኛ ተከፋይ ከሚባሉ ሴቶች መካከል አንዷ ሆናለች። ባላት ቁንጅናና በሚያምር ፈገግታዋ ሺዎችን በፍቅሯ ጠብ ታደርጋለች። ቱርክ ውስጥ አሉ የተባሉ ባለሀብቶች፣ እሷ የሰራቻቸው እንዲሁም አብራቸው ያልሰራቸው የቱርክ ታዋቂ የተባሉ አክተሮች እያንዳንዳቸው ከእሷ ጋር ድብቅ የፍቅር ግንኙነት እንዳላቸው ይጠረጠራሉ። በልጅነቷ በፍጹም ተዋናይ ሆናለሁ ብላ ለአንድ ቀን አስባ አታውቅም ነበር። በፊልሞች ላይ እሷን የሚያውቃት ሰው ሁሉ የዋህ፣ ለዓይን የምታሳሳ፣ ብትወድቅ የምትሰበር፣ ሲበዛ ቀና ሰው ትሆናለች ብለው ያስባሉ። አንዳንዶች ግን እውነተኛ ማንነቷ ይሄ አይደለም፣ ከጀርባዋ ሌላ ድብቅ ጸባይ አላት ይላሉ። በድንቅ የትወና መክሊቷ ማንም አይጠራጠርም። ትወናን በልኩና ከነ ክብሩ ከሚሰሩ የሴት ተዋናይ መካከል እሷ አንዷ ነች። በፍቅር ሕይወቷ ከብዙዎች ጋር ስሟ ቢጠቀስም እሷ ግን ልቤን ለአንድ ሰው አሳልፌ ከሰጠው ሰነባብቻለሁ ብላለች። በሕፃናት በሴቶች ጉዳይ ላይ የማትደራደር፣ የሕፃናትና የሴቶች ተሟጋች የተባለች፣ የበርካታ ድርጅቶች አምባሳደር፣ ድምጿ ለጆሮ የተስማማ፣ ትወናዋ ሁሉንም የሚያስደምም፣ በተወዳጁ ውሳኔ ድራማ መርያም ነኝ ብላ የተዋወቀችን፣
ባሪዛ ድራማ ላይ እንደ ሀሊዴ
ቤተሰብ የሆነችን ሀሊዴ ወይም አይሻ አይስን ቱራን። ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ምርጥ ምርጡን እያሳደደ ወደ እናንተ የሚያቀርበው ቃና መሳጭ ዛሬ ደግሞ
አሪዛ ድራማ
ድምቀት ንግስቷን የሀሊዴን ግለ ታሪክ ይዤላችሁ ብቅ ብያለሁ። ስለ ቤተሰቦቿ፣ ስለ አስተዳደጓ፣ በሚዲያዎች አነጋጋሪ የሆነችበት ጉዳይ፣ ምን ያክል ፊልሞችና የቴሌቪዥን ተከታታይ ድራማዎችን ሰራች? ስንት ፍቅረኛ ነበራት? አሁንስ የማን ፍቅረኛ ነች? ቁመቷ፣ እድሜዋ፣ ማህበራዊ ሚዲያ ላይ ያላት ተከታይ፣ እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ ስለ ሀሊዴ ያልተሰሙ አዳዲስ አስገራሚ የህይወት አጋጣሚዎችና እውነተኛ ማንነቷን ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ።
I'm back, you know that I never left. I got tracks and some music that you never guess. I don't slack, don't lose, learn your lesson yet. When I get
38,000 የማይሞሉ ህዝቦች በሚኖሩባት በተወዳጇ በሲኖፕ ከተማ ጥቅምት 25 1992 አንዲት ለዓይን የምታሳሳ ሕፃን ልጅ ተወለደች። አባቷም ስሟን አይሼ አይሲን ብሎ አወጣላት። እናቷ የቤት እመቤት ስትሆን አባቷ መምህር ነው። የእናቷ ቤተሰቦች የኦቶማን ኢምፓየር ሲፈርስ ከተማውን ለቆ ሲሰደዱ ወደ ቱርክ ነበር የመጡት። ከዛ የእንጀራ ጉዳይ ሆኖ ወደ ሲኖፕ በመጡበት አጋጣሚ ነበር ከአባቷ ጋር ተዋውቆ ፍቅር ጀምሮ ወደ ትዳር ገብተው ከዛም ሀሊዴ ወይም አይሻ የተገኘችው። አምስት እህቶች፣ ሁለት ወንድሞች፣ በአጠቃላይ ቤት ውስጥ 10 ሆነው ነበር የኖሩት። ከሁሉም ትንሿ የምትታዘዘው፣ ሁሉም የሚወዳትና ሁሉም የሚያዛት እሷ ነበረች። አባቷ መምህር ስለነበረ በትምህርቷ እንድትሰንፍ እድል አልሰጣትም።
ትምህርት ቤት ውስጥ ትምህርቷን በአግባቡ እንድትማር፣ ቤት ስትመጣ ደግሞ በማስጠናት ሀሊዴን ጎበዝ ተማሪ አድርጓታል። በትምህርቷ አንደኛና ሁለተኛ ከሚወጡ የደረጃ ተማሪዎች መካከል አንዷ ብትሆንም ሳታውቀው ግን እሷ በሙዚቃ ፍቅር ገና በአፍላ ዕድሜዋ በ7 ዓመቷ ተነድፋ ነበር። በተለይ ቫዮሊን መጫወት አብዝታ ትወዳለች። ይህን የቫዮሊን ፍቅር ያዩ ቤተሰቦች ደግሞ ትምህርቷን እየተማረች ገና የመጀመሪያ ደረጃ ትምህርቷን ሳትጨርስ የሙዚቃ ትምህርት ቤት ገብታ ቫዮሊን እንድትማር አድርጓት። እሷም ከትምህርቷ ጎን ለጎን ቫዮሊን መጫወት፣ መዝፈን የእሷ ስራ ሆነ። ትምህርት ቤት ውስጥ የሚዘጋጁ ዝግጅቶች ላይ ቫዮሊን እየተጫወተች እየዘፈነች አቅሟን ለማሳየት ሞከረች። የመጀመሪያና ሁለተኛ ደረጃ ትምህርቷን በከፍተኛ ውጤት ስታጠናቅቅ የኢስታንቡል ዩኒቨርሲቲ ደረሳት። ወደ ኢስታንቡል ዩኒቨርሲቲ መጥታ radio and cinema መማር ጀመረች። ትምህርቷን እየተማረች ትምህርት ቤት ውስጥ የሚዘጋጁ ቲያትሮች ላይ፣ በተለይ ሙዚቃ የሆኑ ቲያትሮች ላይ ለመሳተፍ መሯሯጥ ጀመረች። በዚህን ጊዜ ነበር በውስጧ ተደብቆ ጊዜ ሲጠብቅ የነበረው መክሊት የፈነዳው። ብዙዎች ጸሐፊዎችና አዘጋጆች ከድምጿ በላይ በትወናዋ ተደመሙ። ለምን ትወና አትሞክርም እያሉ አንድ ሁለት ቲያትሮች ላይ በተዋናይነት አሳተፉ። እሷም ቀስ በቀስ ተዋናይ የመሆኗን ጉዳይ ወደደችው። ከዛ ሙዚቃውን እርግፍ አርጋ ወደ ትወናው ጠቅልላ ገባች። ብዙዎች በድንቅ የትወና ብቃቷ ተገረሙ፣ ተደመሙ። እሷም ለዓመታት ሳታውቅ የነበረው መክሊት ጊዜውን ጠብቆ ፈነዳ። ትምህርቷን ጨርሳ እንደወጣች የ modeling የአጭር ጊዜ ኮርስ ወሰደች። ከዛማ የንግስናዋ የዝናው ዓለም ተጀመረ። የተለያዩ ማስታወቂያዎች፣ አጫጭር ፊልሞች፣ ቀስ በቀስ ደግሞ በመሪ ተዋናይነት ፊልሞችን መስራት ጀመረች። ከ2011 እስከ 2012 ዱኒሊ ሳቢሊ እንደ ጉልፈም ሆና ሰራች። ከ2013 እስከ 2016 ደግሞ አዳን ሆና ካራጉል የተሰኘ ተከታታይ የቴሌቪዥን ድራማ ላይ ሰራች። 2016 አልታይን ሳለር እንደ ቡርቺ ሆና ሰራች። በእነዚህ ሁሉ ስራዎች ብዙዎችን እያስገረመች እጅን ባፍ እያስጫነች ነበር። ከ2017 እስከ 2018 ደግሞ ከሀገራችን ከቃና ተመልካቾች ጋር የተዋወቀችበት ዓመት ነው። መርያም ወይም በአማርኛ ስሙ ውሳኔ ድራማ ላይ እንደ መርያም ሆና ከሳባሽ ጋር አይኖቿ በእንባ እየተሞሉ ሆዳችንን እያባባች ድንቅ የትወና ብቃቷን አሳየች፣ አስደመመችን። ከ2018 እስከ 19 ደግሞ በሕይወቷ መስመር ብዙ ወቀሳና ፈተናዎችን ያየችበትን ስራ ሰራች። The Protector የተባለ በኔትፍሊክስ አማካይነት የተሰራጨ አንድ ተከታታይ ድራማ ሰራች። ይህ ስራ ብዙ ትችቶችን አስተናገደችበት፣ እስከ ዛሬም ቢሆን ለእሷ መጥፎ አሻራ ያሳረፈችበት የሚባለው ስራ ነው። ድራማውን የሰራችው በሚስጥር ድራማ ላይ ከምናውቀው ከመርት ጋር ተጣምራ ነበር። በዚህ ድራማ ላይ በአንደኛው ክፍል ከመርት ጋር ፍቅር የሚሰሩበት ትዕይንት ባህል ወግን የጣሰ፣ ከመጠን በላይ መስመር ያለፈ፣ ልቅ የሆነ ብዙዎችን ተቃዋሚዎቿን፣ አድናቂዎቿን እንዲሁም ወዳጆቿን የኔ የምትላቸውን ሰዎች ሙሉ ያስቆጣ ነበር። እሷ ግን ከጊዜያት በኋላ ስለ ድርጊቱ ስትጠየቅ ጉዳዩን ቀለል አድርጋ እኔ ስራዬን ነው የምሰራው፣ ማንም ቢሆን ስራውን ይሰራል፣ እኔ ደግሞ ተዋናይ ነኝ። ነገሩ እናንተ እንደምታዩት ያን ያክል የተካበደ ነገር አይደለም፣ ቀለል አድርጉት ብላ በፈገግታ ምላሿን ሰጥታለች። 2020 ዝምሄር እንደ ፊሩዝ፣ ከ2020 እስከ 2021 ደግሞ ራሷን ከፍ አድርጋ የመጣችበት፣ በምርጥ ደረጃ የትወና አቅሟን ያሳየችበት፣ ብዙውን ጊዜ አልቃሻ ወደ ቡቦ ሆና ከምትሰራበት character የወጣችበትን አሪዛ ድራማ ላይ እንደ አሊዴ በመሆን ከአሊ ሪዛ ጋር በመጣመር ድንቅ የትወና ብቃቷን አሳየች። አስገረሙን፣ አስደመሙን። 2023 ሲን and ሂዳር፣ በዛው ዓመት ኮድር ባግላር፣ 2024 ሲቢክ ዩዝንደር እንደ ሀዲም ሆና እንደገና ምርጥ የትወና ብቃቷን አሳየች። በዚሁ ዓመት በ2024 በውሳኔ ድራማ አብራው ተጣምራ ድንቅ ብቃቷን አብራው ካሳየችው ከሳባሽ ጋር በድጋሚ ተጣመሩና 39 Dar in Aşk የተሰኘ ድራማ ላይ በድጋሚ ድንቅ ብቃታቸውን አሳዩ። እነዚህ እንግዲህ እሷ ከሰራቸው ስራዎች መካከል ጥቂቶቹ ናቸው። በድንቅ ትወና ደግሞ ብዙ አድናቂዎችን ስታፈራ በርካታ ሽልማቶችን ደግሞ ጠራርጋ በልታለች።
በዙሪያዋ የሚመጡ ተቃውሞዎችን እንዲሁም ትችቶችን ሁሉ ተቋቁማ ሁሉንም ጥላ እያለፈች ዛሬ ላይ ቱርክ ውስጥ ከሚገኙ ከፍተኛ ክፍያ ከሚከፈላቸው የሴት ተዋናይ መካከል እሷ ግንባር ቀደሟ ነች። በብዙ ጉዳዮች ሚዲያዎች ነጋ ጠባ የእሷን ስም ያነሳሉ። ከነዚህም መካከል ቀዳሚው ደግሞ የፍቅር ሕይወቷ ነው። ቱርክ ውስጥ ታዋቂ የተባሉ ባለሀብቶች አሉ የተባሉ የቱርክ ተዋናዮች ጋር ከሁሉም ጋር የፍቅር ግንኙነት አለ ቢባል ማጋነን አይሆንም። ሚዲያዎች እንደፈለጉ ያጨዋታል፣ ከአንዱ ጋር ያጋባሉ፣ ከሌላው ጋር ያፋታሉ። የአሪዛ ድራማ አሊ ሪዛ ተወዳጁ ተዋናይ ጨምሮ በርካቶች ከሷ ጋር ስማቸው ቢነሳም በተለይ በውሳኔ ድራማ አብራው ከሰራችው ከሳቫሽ ጋር ያላት ግንኙነት ብዙን ጊዜ ጥርጣሬ ውስጥ የሚከትና ድብቅ የፍቅር ግንኙነት አላት የሚያስብል ነው። እሷን እናውቃታለን እናደንቃታለን የሚሉ ሰዎች ደግሞ እሷ የኔ ናቸው ጓደኛዬ ነው የምትለውን ሰው ስትቀርብ ከልቧ የእውነቷን ነው፣ የሰው ፍቅር አላት እና ይሄ ባህሪዋ ደግሞ የሚያስወቅሳትና የሚያስተቻት መሆን የለበትም ይላሉ። በሌላኛው አቅጣጫ ደግሞ ሁሉም ነገር በመጠኑ ሲሆን ያምራል፣ እሷም በመጠኑ ታርጎ ብሎ ሀሳቡን ይቃወማሉ። ከበርካታ ሰዎች ጋር ስሟ ቢያያዝም ነገር ግን በትክክልና በማስረጃ በእሷ የፍቅር ሕይወት ውስጥ ሁለት ሰዎች ብቻ ናቸው ያሉት። የመጀመሪያው ሳቢሊ ሄትክሊ የተሰኘ ስትሰራ የፊልሙ ዳይሬክተር የነበረው የቱርክ ታዋቂው ዳይሬክተር ኦሹን ነበር። የፍቅር ግንኙነታቸው የጀመረው ከዛ ፊልም በኋላ ነበር። በእሷና በዚህ ዳይሬክተር መሃል የ21 ዓመት ርቀት አለ። ጋዜጠኞችም ይህንን ጉዳይ አስታኮ እሷን ሲጠይቁ እሷም በሁለታችን መካከል ምንም አይነት ግንኙነት የለም፣ እሱ ልክ እንደ ታላቅ ወንድሜ ነው እያለች ጉዳዩን ሽምጥጥ አደረገች። ነገር ግን ከጊዜያት በኋላ የተለያዩ ማስረጃዎች፣ ፎቶዎች መውጣት ጀመሩ። ነገር ግን እነዚህ ማስረጃዎች ወጡ ሁሉም ነገር ካረፋፈደ በኋላ ነበር። ግንኙነታቸው ከአንድ ዓመት ያለፈ አልነበረም። ከዓመታት በኋላ በፋሲል ድራማ ተወዳጅነትን ካተረፈው ከተወዳጁ ተዋናይ ከሲናን ጋር አዲስ የፍቅር ሕይወት ጀመረች። የፍቅር ሕይወታቸው አጀማመሩ በቀረጻ ወቅት ነበር። በአንድ ወቅት ስለ ግንኙነታቸው ስትጠየቅ ሀሊዴ ጉዳዩን ሽምጥጥ አድርጋ ምንም ግንኙነት በመሃላችን የለም ብላ ነበር። የቱርክ አነፍናፊ የተባሉ ጋዜጠኞች ግን እግር እግራቸውን እየተከተሉ ውሏቸውን፣ አዳራቸውን፣ እያንዳንዱ እንቅስቃሴያቸውን በፎቶ አስቀሩ። የዛኔ ሁሉም ነገር ሲጋለጥ ከእንግዲህ ምን ቀረም ብሎ ሁለቱ ፍቅረኛሞች ፍቅራቸውን ጋር አወጡ። በአደባባይ እጅ ለእጅ ተያይዞ ሲዞሩ መታይ ጀመረ። 2022 ደግሞ የፍቅር ግንኙነታቸው እውነት መሆኑን ማህተም የመቱበትን የጋብቻ ስነ ስርዓት አከናወኑ። እስካሁንም በፍቅር እንደሞቁ አብሮ ይገኛሉ። አሁን ላይ 32ኛ ዓመቷን የያዘች ሲሆን 1 ሜትር ከ67 ሴንቲሜትር ስትረዝም 55 ኪሎ ትመዝናለች። በኢንስታግራም ገጿ ደግሞ ከ6.6 ሚሊዮን ሕዝብ በላይ ሲከተላት 268 ፎቶዎችን ለወዳጆቿ ያጋራች ሲሆን 591 ሰዎችን እሷ በኢንስታግራም ገጿ ትከተላለች።
I'm taking shots at the enemy. I'm gonna make it to the top, leave a legacy. If I
ውድ የቃና መሳጭ ቤተሰቦች፣ ሀሊዴን እንዴት አገኛችሁ? እስኪ ሀሊዴን የምትወዱ like እያደረጋችሁ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ሰራ የፈለጉትን የወደዱትን የተዋናይ ስም ያስቀምጡ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቪዲዮዎቻችንን like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ለሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።